ሰላም፣ ዛሬ ከየካቲት 12 እስከ መጋቢት 11 የተወለዱ ሰዎች ፈታኝ ባህሪያቸውን እንመለከታለን። ፒስሶች አምስት አይነት ፈታኝ ባህሪዎች አላቸው። የመጀመሪያው አዎንታዊ ባህሪዎች ሲበዙ አሉታዊ መሆን። በፒስስ የሚወለዱ ሰዎች አብዛኛውን ጊዜ አላሚው ባህሪያቸው ግምት ውስጥ ሳይገባ ሰነፍ ሰዎች እንደሆኑ ይታሰባል። አንድ ነገር ለመስራት ፍላጎቱ የላቸውም። እንዲሁም ነገሮችን በራሳቸው ለመስራት አይፈልጉም። አብዛኛውን ጊዜ ስለ ስንፍናቸው በሚተቹበት ወቅት ትዕግስት ያጣሉ። ከዚህ በተጨማሪ ነባራዊውን ሁኔታ የማይቀበሉ በሚል ይጠራሉ። በትንሽ ማበረታታት የጀመሩትን ነገር እንዲጨርሱት ማድረግ ይቻላል። ሁለተኛው አለመቀጠል። በተፈጥሯቸው ውሃ እንደመሆናቸው መጠን ሲበዛ ተለዋዋጭ ስለሆኑ ፒስስ ሆነው የሚወለዱ ሰዎች አብዛኛውን ጊዜ ተለዋዋጭ ናቸው። አስተሳሰባቸውና ሀሳባቸው አብዛኛውን ጊዜ በፍጥነት ይለዋወጣል። ሶስተኛው ስራ ፈትነት ወይም ስራ መፍታት። በተፈጥሯቸው አላሚዎች ስለሆኑ ፒስስ ሆነው የሚወለዱ ሰዎች ሲበዛ ስራ ፈቶችና ሰነፎች ናቸው። የተሰጣቸውን ማንኛውም ስራ ምክንያት በመደርደር ለመስራት አይሞክሩም። አራተኛ ከነባራዊ ሁኔታ መሸሽ። እነዚህ ሰዎች ሰነፍ በመሆናቸው ከሁሉም ከባቢ ሁኔታዎች የሚመጡባቸውን ነገሮች ለማምለጥ ይሞክራሉ። ማንኛውንም አይነት ሁኔታ ለመጋፈጥ አይፈልጉም። የመጨረሻው የፒስስ ፈታኝ ባህሪ ፍርሃት። ፒስስ ሆነው የሚወለዱ ሰዎች ሰውን የማያምኑና ምን ሊከሰት ይችላል በሚል የሚፈሩ ናቸው። ዝቅተኛ በራስ መተማመን አላቸው። እንዲሁም ለወደፊት ምን ሊከሰት ይችላል በሚል ሁል ጊዜ ይጨነቃሉ። ይህ በፒስስ የሚወለዱ ሁሉንም ሰዎች አያማክልም። ለዛሬ ያቀረብኩላችሁ ቪዲዮ ይህንን ይመስል ነበር። በቀጣይ ባሪፍ ቪዲዮ እንገናኛለን። ሰላም ቆዩ።